ዶክተር ብርሃኑ ሌንጂሶ የመስኖና ቆላማ አካባቢ ሚኒስትር ዴኤታ፣ ጳጉሜ 3 የሚከበረውን የመስኖና ቆላማ አካባቢ ቀንን በማስመልከት ይህን ቃለ መጠይቅ ለመስጠት ፈቃደኛ ስለሆኑ በጣቢያችንና በተመልካቾቻችን ስም እናመሰግናለን። እንኳን ለዚህ ቀን አደረሱ።
እንኳን አብሮ አደረሰን። ፋናዎችም እዚህ መጥታችሁ ይህን እድል ስለሰጣችሁን ከልብ እናመሰግናለን።
እሺ፣ እንግዲህ እርስዎ የሚመሩት የዚህ በሚኒስቴር መስሪያ ቤቱ የመስኖ ዘርፍ ነው። እንደሚታወቀው በሀገሪቱ በቁጥርም ቢሆን የመስኖ አውታሮች ግንባታ ሲካሄድ እንደቆዩ ይታወቃል በተለያዩ መንግስታትና ጊዜያቶች። ስለዚህ የመስኖ ጉዳይ አዲስ አይደለም። ነገር ግን አሁን ደግሞ በሚኒስቴር መስሪያ ቤት ደረጃ ይሄ አደረጃጀት ተፈጥሮ የመስኖና ቆላማ አካባቢ ሚኒስቴር ተብሎ ተቋቁሟል። ወራቶች ነው የተቆጠሩትና ይሄ ዘርፍ በዚህ ደረጃ ትኩረት የተሰጠበት ምክንያት ምንድን ነው? ምናልባት ትንሽ ወደ ዳራው እንመለስና የሀገሪቱ የመስኖ አውታሮች ግንባታ ዳራ ምን ይመስላል፣ እናንተ ራሳችሁ ከተረከባችሁት አንጻር ያያችሁት እይታ ምን ይመስላል ከሚለውን ጀምር።
አመሰግናለሁ። ያው እንደጠቀስከው ሚኒስቴር መስሪያ ቤታችን አዲስ ነው የተቋቋመው። I think ለመጀመሪያ ጊዜ ይመስለኛል መስኖ በዚህ ደረጃ በሚኒስቴር ደረጃ ትኩረት ተሰጥቶት የተቋቋመው። ከዛ በፊት እንግዲህ በቀድሞ የውሃ የመስኖና የኢነርጂ ሚኒስቴር ስር የነበረ የመስኖ ልማት ኮሚሽን የሚባል አለ። በዛ ኮሚሽን ስር በርካታ የመስኖ መሰረተ ልማቶች ግንባታ ተጀምሮ የነበረበት ሁኔታ አለ። እሱንና በሰላም ሚኒስቴር ደግሞ በአርብቶ አደርና ከፊል አርብቶ አደር ልማት ዳይሬክቶሬት ስር የነበረውን ስራዎች ተረክበን እንደ ሚኒስቴር መስሪያ ቤት እንግዲህ በአዲስ መልክ ተቋቁመን ስራ ጀመርን ማለት ነው። ለሚኒስቴር መስሪያ ቤቱ በጣም በርከት ያሉ ዝርዝር ያሉ ስልጣንና ኃላፊነቶች ናቸው የተሰጡት። በመስኖ ዘርፍ ለምሳሌ በዋናነት የመስኖ ልማትን ለማስፋፋት የሚያስችሉ ህጎችን፣ ፖሊሲዎችን፣ ስትራቴጂዎችን የማውጣት ስልጣን የተሰጠው ሚኒስቴር መስሪያ ቤት ነው። እንዲሁም ደግሞ የመስኖ ልማትን ለማስፋፋት የመጀመሪያው በዋናነት ውሃን ማዕከል ያደረገ ልማት ያስፋፋል ነው የተባለው። So መስኖን ለማስፋፋት የሚያስችሉ ጥናቶችን፣ ዲዛይኖችን እንዲሁም ደግሞ የመስኖ መሰረተ ልማት ግንባታዎች በኃላፊነት የተሰጠው ለዚህ ሚኒስቴር መስሪያ ቤት ነው ማለት ነው። የመስኖ አሁን እንግዲህ መስኖ አሁን ባለንበት ዓለም ብዙ የመስኖ ቴክኖሎጂዎች አሉ አዳዲስ። እነዛን ቴክኖሎጂዎችና የአሰራር ዘዴዎችንም የማምጣት፣ adapt የማድረግ፣ የማስተዋወቅ ስራ እንዲሁም የመስኖ ስራዎች የፋይናንስ ድጋፍ እንዲያገኙ ከተለያዩ አካላት ጋር፣ ከግሉ ባለሀብት ጋር፣ ከተለያዩ ማህበረሰብ አካላት ጋር በመሆን ከመንግስትም ከግሉ ባለሀብትም በትብብርም ፋይናንስ አግኝቶ በሰፊው እንዲገነባ የማድረግ ስራ፣ ክልሎችንም እንዲሁ የመደገፍ፣ በተለይ በአቅም በቴክኒክ የመደገፍ፣ እነሱ የሚሰሩት የመስኖ አውታሮችም እንዲሁ ከሀገሪቷ standards የሀገሪቱ የልማት ስትራቴጂን የተከተሉ እንዲሆኑ የመከታተል፣ የመስኖ መረጃ አያያዝ ዘዴን የማሳደግ እና በፌዴራል መንግስት ደግሞ በጀት የሚገነቡ አውታሮችን ተቀብሎ ደህንነታቸውን እየጠበቀ የማስተዳደር ኃላፊነት የተሰጠው ሚኒስቴር መስሪያ ቤት ወይም ደግሞ ዘርፉ ይሄንን እንዲሰራ ተብሎ የተቋቋመ ነው። በአዲስ መልክ ዘንድሮ ይቋቋም እንጂ አንተ እንደጠቀስከው ከዛ በፊት በተለያየ ጊዜ መስኖ ያው በተለያየ ሚኒስቴር መስሪያ ቤትም ስር ሆኖ እንደ አንድ የግብርና ዘዴ ስራ ላይ የዋለበት ሁኔታ ነበረ። ያ ቢኖርም ግን I think የኛ ሀገር ካላት የመስኖ አለኝታ potential እንዲሁም ደግሞ መስኖ በዓለም ላይ ካለው impact አንጻር ግን በቂው ትኩረት ተሰጥቶታል የሚል እምነት የለኝም እስካሁን። እና አሁን በሚኒስቴር መስሪያ ቤት እንደዚህ ማቋቋሙ ሀገራችን ያላትን የመስኖ አለኝታ፣ የመስኖ potential አሟጣ ለመጠቀም ቆርጣ የተነሳች መሆኑን አንድ ማሳያ ነው። የምግብ ዋስትናን ከማረጋገጥ አንጻር መስኖ globally significant የሆነ Contribution ያለው ነው። ድህነትን ለመዋጋት፣ የምግብ ዋስትናን ለማረጋገጥ ከምንጠቀማቸው ስትራቴጂዎች ምናልባት የመጀመሪያው ስትራቴጂ ነው ማለት ይቻላል። ከዛም አልፈን ያው የመስኖ ልማት ማለት የውሃ management ነው፣ የውሃ አስተዳደር ነው፣ ውሃን ማልማት ነው፣ ውሃን በአግባቡ መጠቀም ነው። ከዛ አንጻር ደግሞ የውሃንን nature ራሱ የተረዳ መሆን አለበት ማለት ነው። በጣም ትልቅ ምስጢር ያለው ነገር ነው ውሃ። ህይወት ያላቸው ነገሮች በሙሉ ህይወታቸው የተመሰረተው ውሃ ላይ ነው። One way or the other ለእጽዋትም ይሁን ለሰውም ይሁን any እስትንፋስ ያለው ነገር ህልውናው በእጅጉ በውሃ ይወሰናል። ሰውነታችን ለምሳሌ ሁለት ሶስተኛ በላይ የሚሆነው ውሃ ነው። የዓለማችን የሁለት ሶስተኛ ውሃ ነው። ለሰው ልጅ በጣም ተስማሚ የሚባሉ ምግቦች የውሃ proportion ኣቸው እዚህ ሁለት ሶስተኛ አካባቢ የሚሆኑ በጣም ምስጢራዊ የሆነ ነገር ነው ለህይወት። ከዛም አልፎ በተለያየ መንገድ ማየት ይቻላል። ለምሳሌ የንጽህና ምልክት ነው። It is a sign of purity፣ የ existence የህልውና ምልክት ነው ብያለሁ። የ balance ምልክት ነው፣ ሚዛናዊነት። ሰውነታችን ውስጥ በዚህ መጠን ውሃን የፈለግንበት ምክንያት አንዱ ሚዛን ስለሚጠብቅ ነው። ለምሳሌ ለሰውነት ጠንቅ የሆነ ነገር ወደ ሰውነት ቢገባ balance ያደርገዋል፣ neutralize ያደርገዋል። የ alkalinity መጠን ከአሲድ እና alkaline የ balance ምልክት ነው። በሌላ መንገድ ብታየው ቀለም የለውም፣ ጣዕም የለውም፣ ሽታ የለውም፣ ቅርጽ የለውም። ግን ለዓለማችን እጅግ አስፈላጊ የሚባል አንድ ነገር ጥራ ብትባል ውሃ ነው። So ይሄም በጣም significantly important የሆነ resource መረዳት፣ በደንብ ማልማት፣ በደንብ ማስተዳደር፣ በደንብ መጠቀም ለአንድ ሀገር ህልውና ብቻ አይደለም፣ ለሉዓላዊነቷም እጅግ አስፈላጊ ነው ማለት ነው። እስከ ዛሬ ድረስ ይህንን በደንብ አልተጠቀምንበትም። That's one of our failure። እና መንግስት ዘንድሮ ሚኒስቴር መስሪያ ቤቱን በዚህ ደረጃ ትኩረት ሰርቶ ማቋቋሙ ከነበረን ታሪክ ትልቅ departure ነው ባይ ነኝ እኔ። አንድ ብለን የራሳችንን ህልውና፣ የራሳችንን የምግብ ዋስትና በእጃችን አስገብተን ከዛ በኋላ manage እያደረግን በራሳችን ተቆጣጥረን ለመሄድ ቆርጠን የተነሳንበት step number one ነው ብዬ ነው የምወስደው ማለት ነው።
በጣም ጥሩ። ስለዚህ ምናልባት እንግዲህ ይሄ ሚኒስቴር መስሪያ ቤት በዚህ ደረጃ ይህን መሰል አደረጃጀት ይዞ ሲመጣ በነባር ሁኔታ የተረከባቸው ስራዎች ምንድን ናቸው? ምንስ ጨመራችሁ? በተለይ ያለፉትን 10 ወራት ምንድን ነው ስትሰሩ ያሳለፋችሁት?
ምናልባት ምን ሰራን የምለው ጋር ከመምጣቴ በፊት መጀመሪያ ካለኩል አንድ ነገር ልጨምርልህ። የሀገራችን ኢኮኖሚ የተመሰረተው አነስተኛ ይዞታ ባላቸው ገበሬ ላይ ነው። 85% የኛ ሀገር ገበሬ አነስተኛ ገበሬ small holder የሚባለው ነው። ይሄ small holder ኡ ደግሞ የዝናብ ጥገኛ ነው። ዝናብ እየጠበቀ ነው ማለት ነው የሚያመርተው። Globally የዝናብ ጥገኛ የሆኑና የአነስተኛ ይዞታ ገበሬዎች ላይ የተንጠለጠሉ ሀገሮች የምግብ ዋስትናን ከማረጋገጥ አንጻር ከፍተኛ ፈተና እንደሚገጥማቸው ጥናቶች ያሳያሉ። ሁሉም ወይ 95% የሚሆኑ የ Sub-Saharan ሀገሮች ኢኮኖሚያቸው ይሄ ነው። Subsistence ነው፣ small holder based ነው፣ rainfed ነው። So rainfed agriculture ከ food insecurity ጋር direct correlation አለው ማለት። በተቃራኒው መስኖ ደግሞ ከ food security ጋር direct የሆነ correlation አለው። ከዛም አልፈን አሁን ባለው የአየር ንብረት ለውጥ የ subsistence agriculture በጣም እየተፈተነ ነው። የዝናብ ጥገኛ ሆኖ መቀጠል በቃ ጥያቄ ምልክት ውስጥ ገብቷል። ዝናብ መቼ እንደሚመጣ አናውቅም። በምን ያህል መጠን እንደሚመጣ አናውቅም። አንዳንዴ ይቀራል፣ በድርቅ ዘንድሮ እንደገጠመን ለድርቅ እንጋለጣለን። አንዳንዴ ከሚፈለገው በታች ሆኖ ይመጣል፣ ሰብል አያበቅልም ማለት ነው። አንዳንዴ ደግሞ ከሚፈለገው በላይ ሆኖ ይመጣና የዘራነውን ሁሉ ጠርጎ ይሄዳል። So ውሃን manage ማድረግ፣ ውሃን ማስተዳደር የግድ ነው ማለት ነው። It's not ከዚህ በፊት እንደነበረው optional አይደለም። ይሄን ካላረግ ዜሮ ነው የሚገባው ኢኮኖሚ። ይሄም በደንብ የተረዳ ፖሊሲ ነው ለማለት ነው። So ከዚህ አንጻር ምን እየተሰራ ነው? የመስኖ significance በዚህ level ከሆነ ምን እየተሰራ ነው ላልከው ጥያቄ፣ መጀመሪያ እንዳልኩ መስኖን የሚሰራ የተለያየ አካል ነበረ። ያው አገር ውስጥ በፊትም በዚህ በሚኒስቴር ደረጃ ማይዋቀር እንጂ ለምሳሌ የመስኖ ልማት ኮሚሽን ነበረ። ክልሎችም በተለያየ ጊዜ ይሰራሉ። የልማት አጋሮችም የሚሰሩ የመስኖ አውታሮች አሉ። ግን centralized በሆነ መንገድ እንዲህ መረጃው በደንብ ተይዞ የተመራ ነው ማለት ትንሽ ይከብዳል። አሁን እዚህ ሀገር ውስጥ በጣም መዓት የመስኖ አውታሮች አሉ። የት እንዳሉ ስንት እንደሆኑ ራሱ በትክክል ማወቅ ከባድ የሆነበት ያው አሁን data ዎችን እየሰበሰብን ያለንበት ሁኔታ ነው ያለው። ወደ ሚኒስቴር መስሪያ ቤት ስንመጣ ከመስኖ ኮሚሽን ነው አንዱ ስራ በቀጥታ የወሰድነው፣ or መስኖ ኮሚሽንም በቀጥታ ነው ያመጣነው ማለት ነው። ከሰላም ሚኒስቴርም እንዲሁ አርብቶ አደሩም እዚህ ነው ያመጣነው። ስንቀበል ወደ 17 የሚሆኑ ትላልቅ የመስኖ ፕሮጀክቶችን ተቀብለናል። በግንባታ ስር የነበሩ ወይም እየተገነቡ ያሉ 17 ፕሮጀክቶችን ተቀብለናል። 23 ደግሞ የጥናት ፕሮጀክቶችን ተቀብለናል። ጥገና የሚፈልጉም ደግሞ ፕሮጀክቶች አሉ፣ ያለቁ፣ ግንባታ ስር ያልሆኑ፣ አንዳንዶቹ ትንሽ ግማሽ የሚሰሩ፣ አንዳንዶቹ ደግሞ የማይሰሩ አሉ። So ባለፉት 10 ወራት የሰራነው ምንድን ነው? አንደኛ የተጀመሩ የተረከብናቸውን የመስኖ ፕሮጀክቶች ግንባታቸውን ማስቀጠል ነው። ጥገና የሚፈልጉትን መጠገን ነው። ጥናቱም እንዲያልቁ ተደርጓል። በዚህ በ2015 ደግሞ ሌሎች ለምሳሌ የግንባታ 10 ተጨማሪ፣ የጥናት ደግሞ ስድስት ተጨማሪ ጨምረን በ2015 23 አካባቢ የሚሆኑ ነው፣ 27 የሚሆኑ የመስኖ ፕሮጀክቶች ይገነባሉ። ወደ 29 የሚሆኑ ደግሞ የጥናትና ዲዛይን ስራቸው ይሰራላቸዋል ማለት ነው። So በግንባታ የራሱ የሆነ natural pace አለው። በዛ pace ማስቀጠል፣ አንዳንዶቹ ደግሞ ከፍተኛ የሆነ challenge የገጠማቸው ፕሮጀክቶች ናቸው የተረከብነው። እነዛም ፕሮጀክቶች ደግሞ ልክ ሚኒስቴር መስሪያ ቤቱን እንደ አቋቋምንና የሚያስፈልገውን basic የሆነ ነገር እንዳገኘ ምንድን ነው ያደረግነው? በየ site ኡ እየዞርን እነዚህን ፕሮጀክቶች ማየት ነበረ። ከአካባቢው ማህበረሰብ ጋር መነጋገር ነበረ። ከ consultant ኦች ወይም የአማካሪ ድርጅቶችና ከስራ ተቋራጮችም ጋር እንዲሁ ውይይቶችን አድርገን pace ኣቸውን ትንሽ መጨመር። በእርግጥ ቀላል አይደለም። አንዳንዶቹ ያው serious የሆኑ challenge የገጠሟቸው ፕሮጀክቶች አሉ። ግን በዚህ አንድ ዓመት ውስጥ በሞከርናቸው ብዙ ማስኬድ የቻልን ፕሮጀክቶች አሉ ብዬ እገምታለሁ። ሌላኛው ከስር ከስር ውሃ ገብ መሬት ለግብርና avail ማድረግ ነው። በእርግጥ ዋናው የኛ የመስኖ ዘርፍ ዋናው ስራው ውሃ ገብ መሬቶችን ማቅረብ ነው። ውሃ እናስገባለን፣ ከዛ ለግብርና ሚኒስቴር እንሰጣለን። የማምረቱን ስራ እነሱ ናቸው የሚሰሩት። እና በ2014 ዓመተ ምህረት ወደ 157 ሺህ ሄክታር መሬት፣ ውሃ ገብ መሬት አቅርበናል ማለት ነው። ይሄ በጣም significant ነው። 17ቱ ፕሮጀክቶቻችን አካባቢ ወደ 500 ሺህ ሄክታር መሬት አለ። በአጭር ጊዜ ውስጥ ያው ማጠናቀቅ ከተቻለ ወደ 500 ሺህ ሄክታር ውሃ ገብ በአመት ሶስት ጊዜ ማምረት የሚችል ማለት ነው ማቅረብ ይቻላል። So እዚህ ላይ 10ሩን ተጨማሪውን እንከትተን ይሄ 17ቱ የተጀመሩ ፕሮጀክቶች የፌዴራል መንግስት የሚሰራቸው ብቻ ናቸው። በክልል በጣም በርካቶች አሉ፣ እንሄድበታል። እዚህ 17ቱ ፕሮጀክት አካባቢ ብቻ ያለውን ወደ 500 ሺህ፣ minimum 500 ሺህ ሄክታር መሬት እንኳ ብናቀርብ እና በአመት ሶስት ጊዜ ideally ስንዴ እናመርትበታለን ብንል ከውጭ የምናስገባውን ስንዴ cover አድርጎ በጣም ከዛ ደግሞ እጥፍ የሚሆን ምርት ማግኘት እንችላለን። እና የመስኖ contribution በተለይ ለምርታማነት የሚኖረው contribution ለምሳሌ በዝናብ ጥገኝነት የምናመርተውን በአንዴ ሶስት ጊዜ እጥፍ ማድረግ ማለት ነው በአመት።
እነዚህ ስራዎች የተጀመሩ አሉ። ግንባታ ስራዎችን ማካሄድ፣ የጥናት ስራዎችን የተጀመሩ አዳዲሶቹንም መጀመር፣ መስኖ ፕሮጀክቶች አንዳንድ ጊዜ ደግሞ ለማለቅ ምናልባት ረዘም ያለ ጊዜ ሊወስዱ ይችላሉ። ከስር ከስር መልማት የሚችለውን part እያለማን ግንባታውን ደግሞ የምንቀጥልበት ሁኔታ በተለይ ይሄን በ2015 አጠናክረን እንቀጥላለን ብለን እንገምታለን። ሌላ የወጣቶች ፕሮጀክት ነው። ወጣቶችን ይሄ በአፍሪካ በአጠቃላይ ወጣቶች ከግብርና የመሸሽ tendency ዎች አሉ። በተለይ ሲማሩ ለቆ ያው ወደ ከተማ የሚሄዱበት ሀገር ሁኔታ ነው ያለው። በእኛ ሀገር ብቻም አይደለም። ይሄ በተለያዩ ሀገሮች የሚሰራውባቸው ሀገሮች ላይ ተመሳሳይ ችግር ነበር እና መስኖን ምናልባት ለወጣቶቹ፣ ለተማሩቱ፣ graduate ላደረጉቱ ወጣቶች attract የማድረግ ፕሮጀክት አለን በልማት ድርጅቶች የሚደገፍ። እንዲሁ በተለያዩ ክልሎች ለወጣቶች በመስኖ ስራ መፍጠር፣ ስራ እድል መፍጠርም እየሞከርን ያለን ፕሮጀክት አለ። በግንባታዎቻችን አካባቢም እንግዲህ ያው በዛ ያለ ወደ I think 11 ሺህ አካባቢ የሚሆን የስራ እድል የፈጠረ ስራ ስንሰራ ቆይተናል ማለት ነው በዚህ አመት።
እንግዲህ እኛም የተወሰኑ ፕሮጀክቶችን ተዘዋውረን ለመመልከት እድሉ ገጥሞን ነበርና እዛ አካባቢ ላይ የሚነሱ ጥያቄዎች አሉ። ለምሳሌ አሁን ህብረተሰቡ የመስኖ አውታር ጥቅምን የበለጠ በመረዳት ነገር ግን አንዳንዴ ወደ ተግባር ለመግባት የሚያስፈልጉ ነገሮች የመጓደል ጥያቄ ይነሳል። የበጀት ጥያቄ የሚያነሱ አሉ። የግብአት አቅርቦት ጥያቄ የሚያነሱም አሉ። የስራ ተቋራጮቹንም እንደዚሁ እየተዘዋወርን አነጋግረናል እና እነዚህ ለመስኩ ተግዳሮት የሆኑ ነገሮችን ከመፍታት አንጻር የእናንተ ዝግጅት ምን ይመስላል?
እንግዲህ የእኛ ሚኒስቴር መስሪያ ቤት ዋና ስራው እሱ ነው አይደለ? እንደዚህ አይነት challenge ኦችን ቶሎ መፍታትና ስራዎቹ እንዲፋጠኑ ማድረግ ነው በዋናነት የእኛ ሚኒስቴር መስሪያ ቤት። So ከዚህ አንጻር ያው አዲስ ሚኒስቴር መስሪያ ቤት ከመሆንም የተነሳ በቂ የሆነ ሁሉን ነገር run የሚያደርግ ነው ማለት ከባድ ቢሆንም በነበረን ወራት በጣም ሙከራዎችን አድርገናል። ለምሳሌ የግብዓት አቅርቦት ችግሮች አሉ። ለምሳሌ ከአካባቢው አሸዋ፣ ጠጠር የማግኘት ችግሮች አሉ። ለዛ ካሳ እየከፈልን መሬትን እያስለቀቅን የማቅረብ፣ አንዳንዴ በዚህ ሂደትም የሚመጡ ሌሎች ችግሮች አሉ። ለምሳሌ የካሳ ግመታው በጣም የተጋነነና አንዳንዴ በጣም abusive የሚሆንበት ሁኔታዎች አሉ። አንዱ እጅግ ፈተና የሆነብን የካሳ issue ነው። የፕሮጀክቱንም ባለቤትነት፣ የህዝብ የፕሮጀክት ባለቤትነትን ጥያቄ ምልክት ውስጥ እያስገባ ያለ አንዱ ችግር እሱ ነው። ምክንያቱም የካሳ አዋጅ አንድ ነው ያለው፣ በዚህ ሀገር አንድ ካሳ አዋጅ ነው ያለው። የመስኖ ፕሮጀክት ለህዝብ ጥቅም፣ ለሀገር ጥቅም የሚሰራ የመስኖ ፕሮጀክት ልክ እንደ real estate አንድ የ private ባለሀብት መጥቶ መሬት ወስዶ እንደሚሰራ ነው የሚታየው። አገማመቱም ላይ ያለን ስልጣን በጣም የተወሰነ ነው። በአካባቢው ማህበረሰብ፣ በአካባቢው administration ነው የሚወሰነው እና እሱ አካባቢ ችግሮች አሉ። በእርግጥ ይሄ በዘላቂነት መፈታት አለበት። የመስኖን potential ስናይ መስኖ ማስፋፋት የግድ እንደሚሆን፣ በተለይ ደግሞ ካለው የአየር ንብረት ለውጥ አኳያ ስናይ የግድ ስለሚሆን ያንን ለማስፋፋት እንደዚህ አይነት ተግዳሮቶች መፈታት አለባቸው ከስር መሰረቱ። So አንዱ እሱ ነው። ሌላኛው ያው የሲሚንቶ እጥረትም እንዲሁ ይገጥመናል። እሱንም ያው ከማዕድን ሚኒስቴር ጋር እየተነጋገርን የስራ ተቋራጮች በሚፈልጉት መጠን ሲሚንቶ at least priority እንዲሰጣቸው ለማድረግ ጥረቶችን አድርገናል። የተሳካልንም ነገር ነው ማለት ይቻላል። እንዲሁ የጸጥታም issue ዎች ፕሮጀክቶቻችን አንዳንድ ቦታ የቆሙበት ሁኔታ ነው ያለው። እሱም ምናልባት እንግዲህ በአጭር ጊዜ መፍትሄ ያገኛል ብለን እንገምታለን። የአቅምም ችግሮች አሉ። ከአማካሪ ድርጅቶችም ከስራ ተቋራጭ ድርጅቶችም እንዲሁ ከኛ ሚኒስቴር መስሪያ ቤትም የሚነሱ፣ ምናልባት ዋነኛው የመስኖ ሴክተር ችግር የአቅም ችግር ነው የሚል እምነት ነው ያለኝ እና ሴክተሩን እንዳለ uplift ማድረግ፣ ሴክተሩን እንዳለ Develop ማድረግ፣ አቅም መገንባት ያስፈልጋል። ምክንያቱም ትልልቆች ናቸው፣ በ billions ገንዘብ የሚፈስበት ሴክተር ስለሆነ ለዛ የሚመጥን አቅም መገንባት አብሮ ያስፈልጋል እና እሱን ካላረግን ዘላቂ የሆነ ስራ መስራት የሚቻል አይመስለኝም። So በጣም ብዙ ውስብስብ ነገሮች ይነሳሉ። መስኖ ብቻም አይደለም፣ ያው በአጠቃላይ የግንባታ ሴክተሩ ላይ ያለ challenge ነው። ለመስኖ ደግሞ የመስኖን ደግሞ ትንሽ ለየት የሚያደርገው ምንድን ነው? እዚህ ሴክተር ላይ specialize ያደረገ ብዙም ሀገር በቀል ድርጅቶች አሉን ማለት ትንሽ ይከብዳል። ይሄ የሴክተሩ underdeveloped መሆንንም ያሳያል። ከዚህ በፊት ካለን potential ትልቅ አቅም ነው ያለን። By the way በጣም ትልቅ የውሃ ሀብት ያላት ሀገር ነች ኢትዮጵያ። የአፍሪካ የውሃ ማማ የምትባል ሀገር ነች። ግን ውሃችንን ባለመጠቀም ነው የምንታወቀው። ባለመጠቀም ብቻም ሳይሆን ያለን የውሃ potential ጠላት ሁሉ የሚገዛብን ሀገር ነን እና አንዳንዴ በቁጭት ከዚህ ለመውጣት ይሄን naturally የተሰጠንን resource ለመጠቀም አለ አይደለ patriotically መነሳት አለብን። ያንን ደግሞ ስናደርግ የውሃ ሴክተሩን develop ማድረግ የግድ ነው የሚሆነው እና ከዚህ ከዚህ ጋር የተያያዙ መዓት ውስብስብ ነገሮች ነው እኛ ራሱ እንደመጣን የጀመርነው ይህንን በማየት ነው። እና እነዚህን እንግዲህ በሂደት ቶሎ ቶሎ እየቀረፍን ፕሮጀክቶቹ እንዲፋጠኑ ነው፣ በተያዘላቸው የጊዜ ገደብ፣ በተያዘላቸው በጀት እንዲያልቁና ለሕዝቡ ጥቅም እንዲሰጡ ማድረግ ነው ማለት ነው እኛ ሚኒስቴር መስሪያ ቤት። So በሚቀጥለው ዓመት ከዚህ ዓመት በተሻለ እንደራጃለን። የተሻለ የሰው ኃይል ይኖረናል። የተሻለ ግንዛቤም ይኖረናል። የተሻለ ትስስርም አለን ከሌሎች ሚኒስቴር መስሪያ ቤቶች እንዲሁም ደግሞ አብረውን ከሚሰሩ ባለድርሻ አካላት ጋርም ጥሩ ቅንጅት ፈጥረን እነዚህን ችግሮች እየፈታን more productive የሆነ ስራ እንሰራለን የሚል እምነት አለን።
እንግዲህ በቅርቡ ደግሞ የ2014 በጀት ዓመት የስራ አፈጻጸማችሁንና እንዲሁም የ2015 በጀት ዓመት ጠቋሚ እቅድን በተመለከተ የ2 ቀናት የምክክር መድረክ ከባለድርሻ አካላት ጋር አድርጋችሁ ነበርና ከዚህ መድረክ ያገኛችሁት ግብዓት ምን ይመስላል? የእናንተንም መቋቋም እንግዲህ አፈጻጸማችሁንም በቅርበት ለመመካከር እድሉ ነበርና ከዚያ ያገኛችሁት ግብዓት፣ የባለድርሻ አካላቱ አስተያየትስ ምን ነበር?
እንግዲህ ያ መድረክ ይሄ ከባለድርሻ አካላት ጋር ያደረግነው የመጀመሪያው መድረክ ነው። ሚኒስቴር መስሪያ ቤቱ አዲስ ከመሆኑ አንጻርም ያው እንግዲህ ብዙ ነገሮች ለማደራጀት ጊዜ ወስዶብን ነበር። ግን response ኡ በጣም ጥሩ ነበር። በተለይ ከክልል ቢሮዎች፣ ከስራ ተቋራጭና አማካሪ ድርጅቶች ያገኘነው response በጣም ደስ የሚል ነበር። ከክልሎች ጋር አንድ ይሄ ከ SDG ፕሮጀክት ጋር የተገናኘ ስራ አለን። የእነሱንም ፕሮጀክት ገምግመን ግብረ መልሱንም ያቀረብንበት ሁኔታ ነበረ። More or less ሁሉም ስራ ላይ ተስማምተን የሚቀጥለው አመት ላይ ደግሞ ከዚህ በተሻለ እጅና ጓንት ሆነን አብረን ለመስራት፣ የእኛንም እቅድ እነሱ እንዲረዱ የእነሱንም እቅድ ከኛ ጋር እንዲሁም ሪፖርቶችንም እየተለዋወጥን አብረን more በተቀናጀ መንገድ ለመሄድ ነው የተስማማነው። የአማካሪ ድርጅቶችና የስራ ተቋራጮችም ብዙዎቻቸው የመንግስት ልማት ድርጅቶች ናቸው። ለአንድ ዓላማ አብረን የምንሰራ ድርጅቶች ናቸው። So ከዛ አንጻር የሴክተሩን ቁልፍ ችግሮችን የመጋራት፣ አብረን እነዚህን ችግሮች identify አድርገን what are the core challenges፣ የጋራ የሆኑ core challenge ኦቻችን ምንድን ነው? እነዚህን ችግሮች ደግሞ ለሚቀጥለው ዓመት በምን አይነት መንገድ ልንፈታቸው እንችላለን? የትኞቹን prioritize እናርግ የሚለውን ነገር የመወያየት እድል የሰጠን ነበረ። So ከሞላ ጎደል ጥሩ የሆነ መግባባት የነበረበት መድረክ ነበር እና በጣም ወድጄዋለሁ። እኔ በጣም encouraging ነበር ለእኔ። አንዳንዴ ከነሱ መልሰን ስንሰማ okay እንደዚህ በዚህ level ተረዳድተን መሄድ መቻላችን ራሱ በጣም ጥሩ ነበርና።
እኛም እንግዲህ በተመሳሳይ ፋና ብሮድካስቲንግ ኮርፖሬት ከባለድርሻ አካላት ጋር የፓናል ውይይት አዘጋጅቶ ነበርና በተለይ እነዚህ በግል ዘርፍ በስራ ተቋራጭነት በዚህ መስክ የተሰማሩት ልምዳቸው የቅርብም ስለሆነ፣ ቀደም ሲልም እንደገለጹት በብዛት በመንግስት የልማት ድርጅቶች ይሰሩ የነበሩት ላይ የግል የስራ ተቋራጮችም እየገቡበት ያለ ነገር ነውና እነሱ በቀጣዩ የበጀት ዓመት ትኩረት ሊሰጥ ይገባል ብለው ካነሷቸው መካከል ለምሳሌ የአቅም ግንባታ ጥያቄዎች አሉ ለዘርፉ። ሁለተኛ ደግሞ እንደዚሁ ደግሞ በተጓዳኝ አንዳንድ ድጋፍም የሚያነሱባቸው ሁኔታዎች አሉና እናንተ እንደ ሚኒስቴር መስሪያ ቤት በ2015 የበጀት ዓመት አጠቃላይ መስኖ ልማት ዘርፍን ወደ ተሻለ ደረጃ ለማድረስ የያዛችሁት ግብ ምን ይመስላል? ከዚሁ ከሚነሱ ጥያቄዎች ጋር አስተሳሰብ።
I think እሱ ላይ በተደጋጋሚ አንድ ላይ አግኝተናቸው በተናጠልም የመወያየት እድል ነበረን፣ በተለይ ከስራ ተቋራጭና ከአማካሪ ድርጅቶች ጋር። So የእኛ ትልቁ ዓላማ፣ የሚኒስቴር መስሪያ ቤቱ በተለይ ደግሞ የመስኖ ዘርፉ ትልቁ ዓላማ ምንድን ነው? More ውሃ ገብ መሬት ማቅረብ ነው። So productivity ን መጨመር ነው ማለት ነው። We truly believe in that። የመስኖ ልማት ማረጋገጥ ለሀገራችን የምግብ ሉዓላዊነት ወሳኝ ነው ብለን ነው የምናምነው። ከዛ አንጻር በአመት ሶስት ጊዜ፣ አንዳንዴ ከሶስትም በላይ የሚቻልበት ሁኔታ ይኖራል እና በማምረት የግብርና ምርታማነት በደንብ ማሳደግ አለብን። መስኖ ብቻ አይደለም፣ ግብርናም by the way በቂ ትኩረት አላገኘም ብዬ ነው የማምነው። እኔ እዚህ ሴክተር ላይ ነው ብዙ ጊዜ የሰራሁት። በተቃራኒው ደግሞ ግብርና በቃ መሰረታዊ ነው ለእኛ ሀገር። ብዙ ህዝብ ግብርና ላይ ነው የሚተዳደረው እና እሱን sector transform ሳናደርግ ወደ ኢንዱስትሪ ወደ ምናምን መሄድ ከባድ ነው የሚሆነው። አሁን ለምሳሌ ባለፉት 30 ዓመታት የተሞከረው ይሄ ግብርና መር industrialization፣ ግብርና ኢንዱስትሪን ለመምራት መጀመሪያ ግብርና ራሱ መለወጥ አለበት። ተለውጦ በቅቶ ያንን መምራት መቻል አለበት። ስለዚህ productivity ን፣ ግብርናን productivity መጨመር ለኢንዱስትሪ የሚያስፈልገውንም ግብዓት እንደማቅረብ ነው የሚቆጠረው እና እሱም በደንብ ተረድተን ነው የምንሄደው። So ከዛ አንጻር ምንድን ነው የምናደርገው? ከዛ አንጻር we have to ውሃ ማቅረብ፣ more ውሃ። ይሄን ውሃ ስናቀርብ ደግሞ necessarily ግድብ ገንብተን ቦይ ቆፍረን በደለል ምናምን ወስደን ብቻ አይደለም። የተለያዩ አዳዲስ ቴክኖሎጂዎች አሉ። እነሱን እያስገባን ቶሎ ቶሎ ውሃ ገብ የሆነ መሬት ማግኘት ነው ማለት ነው ስራችን። ይሄንን ከማሳካት አንጻር ምንም አይነት የሚለወጡ ነገሮችንም ሞክረን ለውጠን ለማሳካት in short time more ውሃ ገብ መሬት ማግኘት ነው የኛ አላማ ማለት ነው። So ከዚህ አንጻር ለምሳሌ በጀታቸው ትልልቅ ከመሆኑ የተነሳ፣ more skeptical ም ከመሆኑ የተነሳ ሊሆን ይችላል። ብዙ ጊዜ የመስኖ ስራ የመንግስት ልማት ድርጅቶች ነው የሚሰጠው። እነዚህ የመንግስት ልማት ድርጅቶች ደግሞ አንዳንዴ በጣም ብዙ ስራ ነው የሚሰሩት። Overburdened ናቸው። አቅምም ሊኖራቸው አንድ necessarily ትክክል ያልሆነ አስተሳሰብ አለ እዚህ ሀገር ላይ፣ የልማት ድርጅት ሲሆን አይሰራም የሚል። እኔ እንደዛ አላምንም። ሊሰራ ይችላል፣ ግን over ማኘክ ከሚችለው በላይ ግን መንከስ የለበትም። ካለበለዚያ ይለጠጥና ሁሉንም ሳያሳካ የሚቀርበት ሁኔታ ነው ያለው እና ከዚህ አንጻር ብዙ ጊዜ የልማት ድርጅቶቹ ናቸው የመስኖ ፕሮጀክቶችን የሚሰሩት። የመስኖ ፕሮጀክቶችንም inefficiency፣ ቶሎ አለመጠናቀቅ፣ በጊዜ አለመጠናቀቅ፣ የበጀታቸው በየጊዜው እየጨመረ መሄድ ከነዚህ አቅም ጋር ያገናኙታል። ምናልባት እሱን ለመፍታት የሚረዳ ምንድን ነው? Private sector ኡን ማስገባት ነው። More profit oriented የሆኑ calculate አድርጎ በዚህ ጊዜ ስጨርስ ነው ይህን የማገኘው ብሎ calculate አድርጎ የሚሰራ ድርጅት እንዲሆን፣ market based እንዲሆን፣ agreement ኣችንም ስናስተዳድርም ኮንትራቱን ስናስተዳድር contractual የሆነ አካሄድ እንዲሆን ማድረጉ ምናልባት አዋጭ ብዙ ሀገሮች ላይ የሰራ ስለሆነ ከዚህ አንጻር private sector በጣም ውስን የሆነ የ private sector አሉን የተሳተፉ። አንዳንድ ቦታ በጣም የተሻለ performance አሳይተዋል። ጥሩ sign ነው እሱ፣ በጣም ጥሩ sign ነው። እሱን ተከትለን more የማስገባት፣ more test የማድረግ፣ ደግሞ fully in charge መሆን ሲችሉ ደግሞ more private sector ኡን engage የምናደርግበት፣ ለዛ ደግሞ እነሱንም ማብቃት። ምንድን ነው የሚፈልጉት? Private sector ኡ ወደ ውሃ ሴክተር እንዲመጡ፣ ወደ መስኖ ስራ እንዲመጡ ምንድን ነው የሚያስፈልጋቸው? ምን አይነት የአቅም ግንባታ ነው የሚያስፈልጋቸው? ምን አይነት ቴክኖሎጂ ነው የሚያስፈልጋቸው? ምን አይነት እውቀት ነው የሚያስፈልጋቸው የሚለውንም ያው assess እያደረግን ለዚህ የተቋቋመ አደረጃጀት አለ። Identify እያደረግን፣ need ኣቸውን identify እያደረግን ስልጠና የምንሰጥበት ሁኔታ አለ። Right now ቢሾፍቱ ላይ እያሰለጠን ነው ወደ 180 ባለሙያዎችም ማለት ነው። እነዚህ ባለሙያዎች ከክልል የመስኖ ቢሮዎች የተውጣጡ፣ ከአማካሪ ድርጅቶች፣ ከስራ ተቋራጭ ድርጅቶች የተውጣጡ፣ ከኛ ሚኒስቴር መስሪያ ቤትም እንዲሁ መሀንዲሶች ተሳትፎበት ስልጠና ላይ ነው ያሉት። እና እንደዚህ አይነት ስልጠናዎችን በጣም በተደጋጋሚ በ2015 ወደ 40 የሚሆኑ ስልጠናዎችን ለመስጠት አቅደናል። ይሄ የአቅም ክፍተቱን በተወሰነ መልኩ ይፈታል። እንደገና ደግሞ በምንሰራው ስራ ላይ የጋራ ግንዛቤ ለመፍጠር ይረዳል ያልናቸው ስልጠናዎች ስለሆኑ በዚህ መንገድ እንግዲህ ምናልባት የተወሰኑትንም ቢሆን ችግሮች እየፈታን ስራዎቹን ደግሞ የምናፋጥንበት ሁኔታ ይኖራል የሚለው።
ሌላው አንዱ የሚነሳው ነገር ነባር የመስኖ አውታሮችም አሉ። እንግዲህ በቅርብ ጊዜም የተሰሩ አሉ። ወደ ልማት ሳይገቡ እንግዲህ potential ኡ እያላቸው ወደ ስራ ያልገቡ አሉና እነሱንስ በተመለከተ ምንድን ነው አቅጣጫው?
Okay፣ እሱ በጣም ጥሩ ጥያቄ ነው። መስኖ በእርግጥ መስኖም በዛ በ scale ማውራት ትንሽ ከባድ ቢሆንም አሁን ባለው ነባራዊ ሁኔታ አነስተኛ የሚባሉ የመስኖ አውታሮች አሉ፣ መካከለኛ የሚባሉ አሉ፣ ትልልቅ የመስኖ አውታሮች የሚባሉ አሉ። በተለይ በእኛ የሚሰሩት በብዛት ትልልቅ ናቸው። ለምሳሌ 100,000፣ 80,000፣ 60,000 ሄክታር የሚያለሙ አውታሮች አሉ። መጀመሪያ እንዳልኩክ የመስኖ መሰረተ ልማትን ማስፋፋት የምግብ ዋስትናን ለማረጋገጥ ቁልፍ ነው። የመስኖ ልማታቸውን ያሳኩ ሀገሮች የምግብ ዋስትናቸውን አረጋግጧል። Almost ሁሉም የምግብ ዋስትናቸውን አረጋግጧል ብቻም ሳይሆን ምግብን ወደ ሌላ አገር ወስዶ dump የማድረግ አጋጣሚም አላቸው። አንዳንዴ ደግሞ ምግብን እንደ መሳሪያ ተጠቅሞ የሰው ሀገር የውስጥ ጉዳይ ውስጥ ጣልቃ የመግባት አዝማሚያዎችም አሉ። ይህንን ባለፈው ዓመት እኛም አይተነዋል በእኛ ሀገር። So መስኖን develop ማድረግ ትክክለኛ ስትራቴጂ ነው። Once again ግን የመስኖ መሰረተ ልማትን መገንባት ብቻ በራሱ ግን ዋጋ የለውም። Parallel የሆነ የ production line መሆን፣ በዛ ትይዩ የማምረት አቅምንም ማሳደግ አለብን ማለት ነው። ለምሳሌ በእኛ ሀገር ግብርና ብዙ ጊዜ የ small holder የሚባሉት አነስተኛ ይዞታ ያላቸው ገበሬዎች ስራ ነው። አነስተኛ ገበሬ የሚባለው ከ2 ሄክታር በታች የሚያለማ ማለት ነው by definition። እኛ የ100,000 ሄክታር የሚያለማ አውታር ስንገነባ production line ኑ የዛ parallel production line ምንድን ነው የሚል ጥያቄ አብሮ መጠየቅ አለበት። እሱ ካልተጠየቀ እንደ ከሰርን ነው መቁጠር ያለብን። ምክንያቱም ይህን ሁሉ ገንዘብ አፍሴ መሰረተ ልማቱን ገንብተ በዛ level productivity ን ሊጨምር የሚችል at scale economics of scale ኡን ተጠቅሞ ማምረት የሚችል አካል ከሌለ ዋጋ የለውም። ለዚህ አንድ ጥሩ ማሳያ አልዌሮ የሚባል ፕሮጀክት አለ ጋምቤላ ላይ። I think አይታችሁታል መሰለኝ ሄዳችሁ። አልዌሮ ከ30 ዓመት በፊት በደርግ በራሻ መንግስት እርዳታ የተሰራ beautiful የሆነ የመስኖ weir ነው። ወደ 10,000 ሄክታር ሊያለማ የሚችል አቅም ያለው ፕሮጀክት ነው። ለ30 ዓመታት ሳይሰራ የተቀመጠ ማለት ነው። በጣም sad ነው። በጣም ለምንድን ነው እንደዛ የሆነው? እኔ ወደዚህ ሚኒስቴር መስሪያ ቤት መጀመሪያ እንደመጣሁት የመጀመሪያ ያየሁት የመስኖ አውታር እሱ ነው። በጣም ነበር በቁጭት ነው ስራ የጀመርኩት በሱ ምክንያት። መጀመሪያ ግን እንደዛ ለምን እንደዛ እንደሆነ እንትን ብሎኝ ነበር። ለምንድን ነው ሳውዲ ስታር የሚባል ድርጅት ነው መሬቱን ወስዶ ለማልማት የሞከረው፣ ሳያለማ ቀርቷል። ምክንያቱም ምንድነው ሲባል የወፍ ግሪሳ አለ፣ አካባቢው ብዙ የግብርና ልማት ስለሌለ እንደዚ አይነት ችግሮች አሉ። ግን ትንንሽ ሙከራው የተደረገው እስካሁን ድረስ I think 600 ምናምን ሄክታር ላይ ነው የተሞከረው። ግን መጀመሪያ ሲሰራ ምን ታስቦ ነው የተሰራ የሚለውን ነገር ብታይ ለሌሎቹም ጥሩ መልስ የሚሆን መልስ ይሰጣል። ደርግ ያንን ሲያሰራ farm ኡን ይሰራል ተብሎ የተገመተው ማን ነው? State farm ነው፣ የመንግስት የእርሻ ድርጅት ነው። So ኢህአዴግ ወደ ስልጣን ሲመጣ የመንግስት የልማት ድርጅት የእርሻ ድርጅቱ ጠፋ። Because የ socialist thinking ስለሆነ so አልዌሮ useless ሆኖ ቀረ ማለት ነው። Parallel የነበረው የ production line በዛ ትይዩ የነበረው አምራች አካል ስለጠፋ የሚጠቀመው የለም ማለት ነው። አሁንም እንደዛው ለትላልቅ የመስኖ መሰረተ ልማታችን ትላልቅ የ production line ኦች ያስፈልጋሉ። በቴክኖሎጂ የተደራጁ፣ input የሚጠቀሙ፣ at scale ማምረት የሚችሉ የማልማት አስተሳሰብ አብሮ መምጣት አለበት እና እሱን ያው ከግብርና ሚኒስቴርም ጋር ሆነን እያሰብን ነው። ገበሬው ተደራጅቶ በ cluster ም በምናምንም ማምረት የሚችልበት ቦታ ገበሬው ተደራጅቶ ያመርታል። ትልልቅ ገበሬዎችም ካሉ ያመርታሉ። ወጣቶችም ተደራጅተው ያመርታሉ። ግን ከዚህ ሁሉ ውጭ የሆኑ ግን አሉ። አሁን በተለይ ቆላማ አካባቢ ላይ እያስፋፋን ስንሄድ ሰፋፊ መሬት ያለበት አካባቢ usually compensate ም የምናደርግበት አጋጣሚዎች አሉና እነዛን ሰፋፊ መሬቶች ማልማት የሚችል አካል ያስፈልጋል። Private sector ኡም ይሁን public enterprise ም ይሁን ማምረት መቻል አለበት። ይሄ ለሌላ ነገርም ይጠቅማል። አሁን ባለንበት ዓለም ላይ grain reserve አንዱ ትልቁ የፖለቲካ tool እየሆነ ነው። ሰብል ማከማቸት፣ አሁን ቻይና ትልቅ የሰብል ማከማቻ ያላት ሀገር ነች። ስንዴ ትልቁን፣ maize ትልቁን ነው የምትይዘው እና hoard ታደርጋለች ስትፈልግ። ህንድ ላይ መልእክት ማስተላለፍ ስትፈልግ ያንን hold ታደርጋለች። እና next የፖለቲካ generation ከጠመንጃና ከደህንነት ወደዚህ shift እያደረገ ነው። የሉዓላዊነት concept ም ዳር ድንበር ከማስጠበቅ በዘለለ የምግብ issue እየሆነ ነው። በምግብ ይገቡባል። ምግብ ከዛ ሀገር ምግብ አስገባለሁ ስትል ጣልቃ መግባትም አብሮ እንደሚመጣ ማሰብ ያስፈልጋል እና የመስኖ አውታሮችን መገንባት፣ ትልልቅ የመስኖ አውታሮችን መገንባት አስፈላጊ ሆኖ በዛው ትይዩ ደግሞ ትልልቅ የአምራች አካልን አብሮ ማሰብ ተገቢ ይሆናል።
እንግዲህ አሁን የምንገኘው ጳጉሜ 3 የመስኖና ቆላማ አካባቢ ቀን ነው። እንግዲህ ከቀናት በኋላ ደግሞ አዲሱ ዓመት 2015 የሚገባበት ወቅት ነው እና እንግዲህ እናንተም የባለድርሻ አካላት አሉ። በዚህ በመስኖ ልማትም ተጠቃሚ የሚሆኑ የተለያዩ የህብረተሰብ ክፍሎች አሉና እንዲሁም ለሌላው ለአጠቃላይ ህዝብ እንኳን አደረሳችሁ መልእክትና እንዲሁም ደግሞ ከዘርፋችሁ አንጻር የሚያስተላልፉትን መልእክት የመጨረሻ ዕድል ልስጦት።
እጅግ አመሰግናለሁ። ለመላው የኢትዮጵያ ሕዝብ፣ በተለይ ደግሞ ለመስኖና ቆላማ አካባቢ ሚኒስቴር ሰራተኞች፣ አብሮን ለሚሰሩ ባለድርሻ አካላት፣ የተቋራጭ ድርጅቶች፣ የአማካሪ ድርጅቶች እንዲሁም በቅርበት አብሮን የሚሰሩ የመንግስት ተቋማት እንኳን ለ2015 የዘመን መለወጫ በዓል አደረሳችሁ ማለት እፈልጋለሁ። አዲሱ ዓመት የሰላም፣ የጤና፣ የብልጽግና እንዲሆንላችሁ እመኛለሁ። ለሚኒስቴር መስሪያ ቤታችን ሰራተኞችና አመራሮች እንዲሁም ደግሞ በቅርበት ከኛ ጋር ለሚሰሩ ባለድርሻ አካላት ደግሞ አመቱ አብረን በጥሩ ሁኔታ የምንሰራበት፣ ያቀድነውን የወጠነውን በደንብ የምንከውንበት እና ከግብ የምንደርስበት አመት እንዲሆንልን እመኛለሁ። የ2015 ዓመተ ምህረት እንደገና እንኳን አደረሳችሁ። ሁሉ ጥሩ በጎ ነገር እንዲገጥማችሁ እመኛለሁ። አመሰግናለሁ።
ዶክተር ብርሃኑ ሌንጂሶ የመስኖና ቆላማ አካባቢ ሚኒስትር ዴኤታ፣ ጳጉሜ 3 እየተከበረ የሚገኘውን የመስኖና ቆላማ አካባቢ ቀንን በማስመልከት ይህን የመሰለ ቃለ መጠይቅ ስለሰጡን በጣቢያችንና በተመልካቾቻችን ስም እናመሰግናለን። ለእርሶም መልካም በዓል ይሁንልዎት።
ለእናንተም ለፋናዎች መልካም በዓል ይሁንላችሁ። ስለጠየቃችሁን በድጋሚ ከልብ አመሰግናለሁ። እግዚአብሔር ይስጥልን።